አርእስተ ዜና። የህዳሴው ግድብ ሁለት ተጨማሪ ተርባይኖች ስራ መጀመራቸውን ጠቅላይ ሚኒስትር አብይ ገለጹ። የኢትዮጵያ አየር መንገድ የሲቪል አቪዬሽን ሕግን አሰራር ጥሰዋል የተባሉ ተጠርጣሪዎች ላይ የሽብር ወንጀል ምርመራ ጀመረ። መንገድ ዳር ሽንታቸውን ሲሸኑ የተገኙ ግለሰቦች 44,000 ብር ተቀጡ። 25 ኢትዮጵያውያን ስደተኞችን ያሳፈረችው ጀልባ አደጋ ደረሰባት። በመዲና የሚዘጋጀው የፈተዋ ሲምፖዚየም በአማርኛ ቋንቋ ሊተረጎም ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። የሼህ አሚን ኢብሮ የህይወት ታሪክ ዙሪያ የተጻፈው መጽሐፍ በታላቅ ድምቀት ተመረቀ። የሼህ አሚን ኢብሮ የህይወት ታሪክ መጽሐፍ በልጃቸው በአማር ሼህ አሚን ኢብሮ ተጽፎ በመጠናቀቅ አዲስ አበባ በሚገኘው የኦሮሞ ማዕከል አዳራሽ በታላቅ ድምቀት ለምርቃት በቅቷል። መጽሐፉን የጻፈው ልጃቸው ኡስታዝ አማር ሼህ አሚን ኢብሮ በምረቃት ስነስርዓቱ ላይ እንደገለጸው፣ ለዚህ መጽሐፍ መነሻ የሆነኝ ሀገራችን ላይ ትልልቅ አሊሞች ቢኖሩም የህይወት ታሪካቸው ተጽፎ እንደማይገኝ፣ እየተማሩ ላሉ ሰዎች መማሪያ እንዲሆንና ትልቅ ስራ እየሰሩ ያሉ ዑለማዎች በህይወት እያሉ መመስገን ስላለባቸው ነው ሲል ገልጿል። በመጽሐፉ ላይ የሼህ አሚን ኢብሮ ከትውልድ ጀምሮ የትምህርት፣ የወጣትነት ጉዞ፣ የትግል፣ አሁን ያሉበት ሁኔታን እንደሚያስቃኝ ልጃቸው ኡስታዝ አማር ሼህ አሚን ኢብሮ ተናግሯል። በመጽሐፉ ምርቃት ስነስርዓት ላይ የመጅሊስ ከፍተኛ አመራሮች፣ ዑለማዎች፣ ኡስታዞች፣ ምሁራን በተገኙበት በታላቅ ድምቀት ለምርቃት በቅቷል። የህዳሴው ግድብ ሁለት ተርባይኖች ስራ መጀመራቸውን ጠቅላይ ሚኒስትር አብይ ገለጹ። የኢትዮጵያ ኤሌክትሪክ ኃይል ከህዳሴ ግድብ በበጀት ዓመቱ 17% የኤሌክትሪክ ኃይል ማመንጨቱን አስታውቋል። የህዳሴ ግድብ ሁለት ተጨማሪ ተርባይኖች ስራ መጀመራቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ዕለት የህዳሴ ግድብ ሶስተኛውና አራተኛው ተርባይኖች ስራ መጀመራቸውን በማህበራዊ ትስስር ገጻቸው ላይ አጋርተዋል። ጠቅላይ ሚኒስትሩ ሌሎቹ ዩኒቶች በተቀመጠላቸው እቅድ መሰረት በመከናወን ላይ እንደሚገኙም ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ ሁለት ተርባይኖች በየካቲትና ነሐሴ 2014 ኃይል ማመንጨት መጀመራቸው ይታወሳል። ታላቁ የኢትዮጵያ ህዳሴ ግድብ ከዚህ ቀደም ኃይል ማመንጨት የጀመሩ ሁለት ተርባይኖች በአጠቃላይ 540 ሜጋዋት የኤሌክትሪክ ኃይል እያመነጩ እንደሆነ በወቅቱ መገለጹ ይታወሳል። በትናንትናው ዕለት ኃይል ማመንጨት የጀመሩት ሁለቱ ተርባይኖች ግድቡ የሚያመነጨውን የኤሌክትሪክ ኃይል መጠን በሁለት እጥፍ የሚያሳድገው ይሆናል ተብሏል። የኢትዮጵያ ኤሌክትሪክ ኃይል ከሰሞኑ የ2016 በጀት አፈጻጸሙን አስመልክቶ በሰጠው መግለጫ ኢትዮጵያ ካመረተችው የኤሌክትሪክ ኃይል ውስጥ ህዳሴ ግድብ 17% ድርሻ መሸፈኑን አስታውቋል። በ2016 በጀት ዓመት 20,522 ጊጋዋት ሰዓት ኃይል ማመንጨት መቻሉን ያስታወቀው የኢትዮጵያ ኤሌክትሪክ ኃይል ከመነጨው ኃይል ጊቤ 3 የኃይል ማመንጫ ጣቢያ የ34%፣ ህዳሴ 17% እንዲሁም በለስ የ9.6% ድርሻ እንደነበራቸው ተጠቁሟል። በተያያዘ ዜናም የህዳሴ ግድብ በተጨማሪ የውሃ ማስተንፈሻ በሮች ተከፍተው በሰከንድ 2800 ሜትር ኪዩቢክ ውሃ ማፍሰስ መጀመሩን ጠቅላይ ሚኒስትር አብይ አስታውቋል። ታላቁ የኢትዮጵያ ህዳሴ ግድብ የውሃ ፍሰትን በመቆጣጠርና የጎርፍ አደጋ ስጋትን በመቀነስ ለታችኛው ተፋሰስ ሀገራት በተለይ በድርቅ ዘመን መጠኑ ያልዋዠቀ የውሃ አቅርቦት እንዲደርሳቸው ያደርጋል ብለዋል። ይህ የተመዘነና የተመጣጠነ የውሃ ልማት ግብርናን፣ የኃይል የማመንጨት ስራን፣ በቀጠናው ያለ የሀብት አጠቃቀም ምጣኔን ለማጎልበት በእጅጉ ይጠቅማል ሲሉም አስታውቀዋል። የኢትዮጵያ ፌዴራል ፖሊስ የኢትዮጵያ አየር መንገድ የሲቪል አቪዬሽን ሕግና አሰራርን ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ ጀመረ። የኢትዮጵያ ፌዴራል ፖሊስ የኢትዮጵያ አየር መንገድ የሲቪል አቪዬሽን ሕግና አሰራርን ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራን ጀምሯል። ነሐሴ 16 ቀን 2016 ከአዲስ አበባ ወደ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የኢትዮጵያ አየር መንገድ የሲቪል አቪዬሽን ሕግና አሰራርን በመጣስ ግርግርና ወከባ በፈጠሩ በዮሐንስ ዳንኤል በርሄ፣ በአማኑኤል መውጫ አብርሃ፣ በናትናኤል ወንደሰን ሹሜ፣ በኤልያስ ድሪባ በዳኔ፣ በይዲዲያ ነጻነት አበበ እና በእሌኒ ክንፈ ተክለአብ በተባሉ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን የኢትዮጵያ የፌዴራል ፖሊስ አስታውቋል። ተጠርጣሪዎቹ በቁጥጥር ስር መዋል የቻሉት በሀገራችን ካለው የክረምት ወቅት ጋር ተያይዞ በተፈጠረው አየር መዛባት ምክንያት አውሮፕላኑ መብረር አይችልም ያሉ የበረራ ባለሙያዎችን በማስገደድ በረራውን ለማስቀጠል በፈጠሩት ግርግር ወንጀል ተጠርጥረው እንደሆነ የወንጀል ምርመራ ቡድኑ ገልጿል። የፖሊስ የምርመራ ቡድን ተጠርጣሪዎቹ ላይ ከተመሰረተባቸው የወንጀል ክስ በተጨማሪ ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ጨምሮ ገልጿል። በወቅቱ የአየር መንገዱ የደህንነት ኃይሎችና የበረራ ባለሙያዎች በትዕግስት ሁኔታውን ለማርገብ ቢማጸኗቸውም አሻፈረኝ ማለታቸውንም በወንጀል ምርመራ መዝገቡ ተካቷል። በቁጥጥር ስር የዋሉ ተጠርጣሪዎች የሀገር ውስጥና የዓለም አቀፍ የበረራ ሕግና አሰራርን በመጣሳቸው እንዲሁም በተጠረጠሩበት የሽብር ወንጀል ነሐሴ 20 ቀን 2016 ፍርድ ቤት ፖሊስ እንደሚያቀርባቸው መሰማቱ ከፌዴራል ፖሊስ ማህበራዊ ትስስር ገጽ መረጃውን አግኝተናል። መንገድ ዳር ሽንታቸውን ሲሸኑ የተገኙ ግለሰቦች 44 ሺህ ብር ተቀጡ። በአዲስ አበባ ከተማ መንገድ ዳር ሽንታቸውን ሲሸኑ የተገኙ 22 ግለሰቦች 44 ሺህ ብር ተቀጥተዋል። በተለይ በመዲናዋ ህገወጥ የመሬት ወረራ ያከናወኑና ሽንታቸውን ሲሸኑ የተገኙ ግለሰቦች ላይ ቅጣት አስተላልፌያለሁ ያለው የአዲስ አበባ ደንብ ማስከበር ባለስልጣን ነው። ባለስልጣኑ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ባልተፈቀደ ቦታ ሽንታቸውን በመሽናት አካባቢ ያቆሸሹ 22 ግለሰቦች በባለስልጣኑ በተሻሻለው የቅጣት ሰንጠረዥ መሰረት እያንዳንዳቸው 2,000 ብር አጠቃላይ 44 ሺህ ብር በመቅጣት ለመንግስት ገቢ ማድረጉን አስታውቋል። በተጨማሪም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 የህዝብና የመንግስት የሆነ መሬት በህገ ወጥ መንገድ በመውረር ታጥሮ የነበረ አምስት ቦታዎችን በአጠቃላይ 2200 ካሬ ሜትር መሬት በአዲስ አበባ ደንብ ማስከበር ባለስልጣን እርምጃ ስለመወሰዱ ባለስልጣኑ አስታውቋል። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን በህገ ወጦች ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥልም ነው የገለጸው። አቶ ጌታቸው ያደረጉትን ሹምሽር እንደማይቀበለው በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት አስታወቀ። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት አስታውቋል። የነ ዶክተር ደብረ ጽዮን ህወሓት ለሁሉም የዞንና የወረዳ የድርጅቱ ጽህፈት ቤትን ጠቅሶ ባሰራጨው ደብዳቤ ከስርዓታዊና ተቋማዊ አሰራር ውጭ የሚካሄዱ የስራ ምደባዎች ህገወጥ ብቻ ሳይሆኑ ተጠያቂነትን ያስከትላሉ ሲሉ አሳስበዋል። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ነሐሴ 17 2016 በህወሓት የፖሊት ቢሮ አባሏ ወይዘሮ ሊያ ካሳ ምትክ ጸጋይ ተክለሀብ ገብረ ክርስቶስ የደቡባዊ ምስራቅ ዞን አስተዳዳሪ አድርገው ስለመሾማቸው መዘገባችን ይታወሳል። 25 ኢትዮጵያውያን ስደተኞችን ያሳፈረችው ጀልባ አደጋ ደረሰባት። ፍልሰተኞችን የጫነች ጀልባ በየመን የባህር ዳርቻ መስጠሟን ተከትሎ በርካታ ሰዎች መሞታቸውን አሊያም መጥፋታቸውን የተባበሩት መንግስታት የፍልሰተኞች ድርጅት ባወጣው መረጃ አስታውቋል። አደጋው የበርካቶችን ሕይወት ከቀጠፉና በተደጋጋሚ ከደረሱ የጀልባ መስጠም አደጋዎች የቅርብ ጊዜው ነው። በሰሜን ሳውዲ አረቢያ፣ በሰሜን ምስራቅ ኦማን በምትጎራበታት የመን ለ10 ዓመታት የተቃረበ የእርስ በርስ ጦርነት እየተደጋገመባት ቢሆንም አሁንም ድረስ ከምስራቅ አፍሪካ ለሚነሱና ወደ በለጸጉት የባህር ሰላጤው ሀገራት ለመድረስ ለሚጥሩ ስራ ፈላጊ ፍልሰተኞች ዋነኛ መሸጋገሪያ የጉዞ መስመር ሆና ታገለግላለች። በታይዝ ግዛት ጀልባው ለአደጋ በተዳረገበት ወቅት 25 ኢትዮጵያውያን ፍልሰተኞችንና ሁለት የመናዊ መርከብ ዘዋሪዎችን ጭኖ እንደነበር ዓለም አቀፉ የፍልሰተኞች ተቋም IOM ባወጣው መግለጫ አስታውቋል። እስካሁን ድረስ የ11 ወንዶችና ሁለት ሴቶች አስክሬን ኤደን ባህረ ሰላጤና ቀይ ባህርን በሚያገናኘው በባበል መንደብ መተላለፊያ ባህር ዳርቻ መገኘቱንና ሁለቱን የመናውያን ጨምሮ 14 ሰዎች የገቡበት እንዳልታወቀ ተገልጿል። ፍልሰተኞቹ ከጅቡቲ የተነሱ እንደነበሩ IOM አስታውቋል። የየመን የIOM ተጠባባቂ ኃላፊ ማት ሁበር ይህ የቅርብ ጊዜ አሳዛኝ ክስተት በዚህ መስመር ላይ ስደተኞች የሚያጋጥሟቸው አደጋዎችን የሚያሳይ ትልቅ ማስታወሻ ነው ብለዋል። በእንደዚህ አደገኛ ውሃማ አካላት ውስጥ ያጣናቸው ነፍሶች ሁሉ በእጅጉ የበዙ ናቸው። እኒህን አስከፊ የህይወት ቅጥፈቶች እንደተለመደ ክስተት ልንቆጥራቸው አለመሻታችን ቁልፍ ጉዳይ ነው ሲሉ አክለዋል። እንደ ተቋሙ መረጃ ከሆነ ከቅርብ ዓመታት ወዲህ በየመን የሚደርሱ ስደተኞች በ3 እጥፍ አድገዋል። በ2021 እንደ አውሮፓውያን አቆጣጠር 27 ሺህ ገደማ የነበረው የፍልሰተኞች ቁጥር ባለፈው ዓመት ከ97,200 በላይ መድረሱን IOM የገለጸ ሲሆን በአሁኑ ወቅት 380 ሺህ የሚጠጉ ስደተኞች ግጭት ባየለባት ሀገር ውስጥ ይገኛሉ። የመን ለመድረስ ፍልሰተኞች ቀይ ባህርን ወይም የኤደን ባህረ ሰላጤን ለማቋረጥ በህገወጥ አዘዋዋሪዎች አማካኝነት አደገኛ በሆኑና በተጨናነቁ ጀልባዎች ይወሰዳሉ። ባለፉት 10 ዓመታት ውስጥ ቢያንስ 2082 ስደተኞች የገቡበት አልታወቀም። ከነዚህ መካከል 693 ያህሉ ሰጥመው መቅረታቸውን IOM ይናገራል። በሰኔ ወር ቢያንስ 49 ስደተኞች በየመን ደቡባዊ የባህር ዳርቻ ጀልባቸው በመስጠሙ ሞተዋል። 140 ሰዎች ደግሞ የገቡበት እንዳልታወቀ ድርጅቱ አስታውሷል። ተጨማሪ 62 ስደተኞች ባለፈው ሚያዝያ ወር የመን ለመድረስ ሲሞክሩ በጅቡቲ የባህር ዳርቻ ላይ በተከሰቱት ሁለት የጀልባ መገልበጥ አደጋዎች ሕይወታቸው አልፏል። አንዲት ግለሰብ ከሞተ ሰው እጅ ላይ ጣት ቆርጣ በመውሰድ ገንዘብ ማውጣቷ ተሰማ። ፋሲል ተክለማርያም በአሜሪካዋ ዋሽንግተን ከተማ የሚኖር ዜጋ ሲሆን በቤት ውስጥ ሞቶ ተገኝቷል። ፖሊስ ይፋ ባደረገው የምርመራ ሪፖርት መሰረት ፋሲል በሰው እጅ በተፈጸመበት ጥቃት መገደሉን የሚያሳዩ ምልክቶች ተገኝተዋል።
ለአብነትም በፋሲል እግሮች ላይ፣ ጭንቅላቱና አንገቱ አካባቢ የስለት ጥቃቶች ተገኝተዋል። ጥቃቱ በተፈጸመበት ከ5 ቀናት በኋላ ሞቶ የተገኘው ፋሲል በአስከሬኑ ላይ በተደረጉ ምርመራዎች አማካኝነት ተጠርጣሪዎች በፖሊስ ተይዘዋል። የብዙዎችን ትኩረት የሳበው ጉዳይ ግን የፋሲል አውራጣት ተቆርጦ መወሰዱ ሲሆን በኋላ በተደረጉ ማጣራቶች የተቆረጠውን አውራጣት አሻራ በመጠቀም ገንዘብ ከባንኮች ወጪ መደረጉ ነበር የተገለጸው። ፖሊስ ባደረገው ክትትል የሟች ፋሲል ተክለማርያም አውራጣት አሻራ በመጠቀም ገንዘብ ስታወጣ የነበረችው ቲፋኒ ቴይለር ግሬ የተባለች ፍቅረኛው ነበረች። የ53 ዓመቱ ፋሲል ግድያው የተፈጸመበት ያሳለፍነው ሚያዝያ ወር ላይ ሲሆን ከፍቅረኛው በተጨማሪ ኦድሬ ሚለር የተባለች ተጠርጣሪም በፖሊስ ከተያዘች በኋላ የግድያ ወንጀል ክስ ተመስርቶባታል። እንደ ዋሽንግተን ፖስት ዘገባ ከሆነ ተጠርጣሪዎቹ ወደ ሟች ቤት ሲገቡና ሲወጡ ፍቅረኛው የፋሲልን አውራጣት ተጠቅማ ገንዘብ ስታወጣ የሚያሳይ ተንቀሳቃሽ ምስል ማስረጃዎች ተገኝተዋል። ተጠርጣሪዎቹ መረጃ ለማጥፋት የተለያዩ ጥረቶችን ሲያደርጉ መቆየታቸውን የሚያሳዩ ማስረጃዎችም እንደተገኙባቸው ፖሊስ በምርመራው ላይ አስታውቋል። ሟች ፋሲል ተክለማርያም ከዚህ በፊት ግሬ የተባለችው ፍቅረኛው ያለ እሱ ፍቃድ $1600 ወጪ ማድረጓን ለፖሊስ አሳውቆ ነበር ተብሏል። የሳምባ ካንሰር ክትባት በሙከራ ደረጃ መሰጠት ተጀመረ። ተስፋ የተጣለበት አዲሱ የሙከራ ክትባት በሰባት ሀገራት በበጎ ፈቃደኞች ላይ መሰጠት ተጀምሯል። በዓለማችን በገዳይነቱ የሚታወቀው የሳምባ ካንሰር እስካሁን ፈዋሽ መድኃኒት ሳይገኝለት ቆይቷል። ተመራማሪዎች ለዓመታት ለዚህ ገዳይ ቫይረስ ፈዋሽ መድኃኒት ለመስራት ሲጥሩ የቆዩ ሲሆን BNT 116 የሚል ስያሜ የተሰጠው ክትባት ወደ ማምረት ተሸጋግረዋል። ይህ ክትባት የሳምባ ካንሰርን ለመፈወስ የተዘጋጀ ሲሆን የመጨረሻ ደረጃ ከመድረሱ በፊት በተጠቁ በጎ ፈቃደኞች ላይ የተሞከረ መሆኑን ዘጋርዲያን ዘግቧል። እንደ ዘገባው ከሆነ ይህ ክትባት በሰባት ሀገራት በሚገኙ በ38 የጥናት ማዕከላት ውስጥ እየተሞከረ ይገኛል። እንግሊዝ፣ ቱርክ፣ አሜሪካ፣ ጀርመን፣ ስፔን እና ሌሎችም ሀገራት ክትባቱ በሙከራ ደረጃ እየተሰጠባቸው ያሉ ሀገራት ናቸው። የሳምባ ካንሰር በዓለማችን በየዓመቱ 1.8 ሚሊዮን ዜጎችን የሚገድል ሲሆን የሳምባ ካንሰር ከሌሎች የካንሰር አይነቶች ጋር ሲነጻጸር ተጠቂዎችን የመግደል አቅሙ ከፍተኛ እንደሆነም የሕክምና ባለሙያዎች ይናገራሉ። በሙከራ ደረጃ ያለው ይህ የሳምባ ካንሰር ክትባት የበርካቶችን ሕይወት እንደሚታደግ ተስፋ ተጥሎበታል። ሲጋራ ማጨስ፣ የተበከለ አየር፣ ለኬሚካሎች መጋለጥ፣ ለረጅም ጊዜ በቲቢ በሽታ መቆየትና ሌሎችም ምክንያቶች ለሳምባ ካንሰር ከሚያጋልጡ ምክንያቶች መካከል ዋነኞቹ ናቸው። በመስጂድ ነበዊ የሚዘጋጀው የፈትዋ ሲምፖዚየም በአማርኛ ቋንቋ ሊተረጎም ነው። በመዲና የሚገኘው የነቢዩ መስጂድ የሃይማኖት ጉዳዮች ፕሬዝዳንት ሼህ አብዱራህማን አልሱዳይስ ሁለተኛውን የፈትዋ ሲምፖዚየም ወደ 20 ቋንቋዎች ለመተርጎም የሚያስችል ፕሮጀክት አስጀምረዋል። ፎረሙ በነገው ዕለት በመዲና በሚገኘው የነቢዩ መስጂድ እንደሚካሄድ የሳውዲ ፕሬስ ድርጅት ዘግቧል። የትርጉሙ ዓላማ የሲምፖዚየሙ መልእክት፣ ዓላማዎችና ውጤቶች ለዓለም ሙስሊሞች በብቃት እንዲተላለፉ ለማድረግ ነው ተብሏል። እንደ ሳውዲ ፕሬስ ድርጅት ዘገባ ከሆነ በዚህ የትርጉም ስራ 50 ሚሊዮን ሰዎች ተጠቃሚ ይሆናሉ ተብሎ ይጠበቃል። አልሱዳይስ የሲምፖዚየሙ ውጤት ለዓለም አቀፍ ሙስሊም ማህበረሰብ ተደራሽ ማድረግ እንደሚያስፈልግ ገልጸው በትርጉም መተርጎሙ የሁለቱን ቅዱሳን መስጂዶች ጉብኚዎች ልምድን ለማሳደግ ያለመ መሆኑን ተናግረዋል። ይተረጎማል ከተባሉት ቋንቋዎች መካከል አማርኛ፣ እንግሊዝኛ፣ ፈረንሳይኛ፣ ኢንዶኔዥያ፣ ኡርዱ፣ ፋርስኛ፣ ስፓኒሽ፣ ማላይኛ፣ ፖርቹጋልኛ፣ ሩሲያኛ፣ በንጋሊ፣ ቻይንኛ፣ ቱርክኛ፣ ሀውሳ፣ ጣሊያንኛ፣ ስዋሂሊ፣ ጀርመንኛ፣ ፊሊፒኖ፣ ቦስኒያ እና ሌሎችም ይገኙበታል። የቱኒዚያው ፕሬዝዳንት የ19 ሚኒስትሮችን ከኃላፊነታቸው ማንሳታቸው ተሰማ። የቱኒዚያው ፕሬዝዳንት ካይስ ሰኢድ በመጪው ጥቅምት ወር ላይ ከሚካሄደው ፕሬዝዳንታዊ ምርጫ አስቀድሞ 19 ሚኒስትሮችን ከኃላፊነት ማንሳታቸውን አስታውቀዋል። ከኃላፊነት ከተነሱት መካከል የውጭ ጉዳይ፣ የመከላከያና የጤና ሚኒስትሮች እንደሚገኙበት ተገልጿል። የቱኒዚያ ፕሬዝዳንት ሚኒስትሮቹን ከኃላፊነት ለማንሳት ውሳኔ ላይ የደረሱበት ምክንያት ምን እንደሆነ ያልገለጸው የፕሬዝዳንት ጽሕፈት ቤት መረጃ የሀገሪቱ ፕሬዝዳንት መንግስታዊ ማሻሻያዎችን ለማድረግ ስለመወሰናቸው ብቻ ተጠቅሷል። ፕሬዝዳንቱ ኢመድ ሜሜችን በመተካት ካሊድ ሴህሊንን አዲስ የመከላከያ ሚኒስትር አድርጎ ሲሾሙ፣ መሐመድ አሊ ናፍቲን ደግሞ ናቢል አማርን በመተካት የውጭ ጉዳይ ሚኒስትር እንዲሁም ሙስጠፋ ፋርጃኒ አዲሱ የጤና ጥበቃ ሚኒስትር ሆነው አሊ ምሬትን ተክተዋል የተባለው። ከጥቂት ሳምንታት በፊት ፕሬዝዳንቱ ጠቅላይ ሚኒስትር አህመድ ሀቻኒን ከስልጣን በማንሳት ካሚል ማዱሪን መሾማቸው ይታወሳል። ፕሬዝዳንቱ በመጪው ፕሬዝዳንታዊ ምርጫ ለሁለተኛ ጊዜ 5 ዓመት የስልጣን ዘመን እንደሚፈልጉ የዘገበው ቢቢሲ ነው። ውድና የተከበራችሁ አድማጮቻችን፣ ከቢላል ቲቪ ወደ እናንተ ሲደርሱ የነበሩ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።